በጌታ በኢየሱስ ክርስቶስ ስም የጌታ ቤተሰቦች ሰላም እላችኋለሁ። ዛሬ በዚህ ሰዓት ድንገት ነው ከተፍ ያልኩት። ዛሬ በጣም ደስተኛ ነኝ። ምክንያቱም እኔና ባለቤቴ የዛሬ 25 ዓመት ነው የተጋባ ነው። ዛሬ እንግዲህ ህዳር 1 እንደ ኢትዮጵያ አቆጣጠር 25ኛ የብሩ ኢዮቤልዩ የጋብቻ በዓላችንን እያከበርን ነው ያለነው። በእነዚህ 25 ዓመታት ውስጥ እግዚአብሔር በሚያስፈልገን ነገር ሁሉ እየረዳን፣ እየጠበቀንና እየመራን እውነተኛ መጋቢነቱን አሳይቶናል። እነዛን የእግዚአብሔር እጅ በእኛ ሕይወት የተገለጠባቸውን ነገሮች እያሰብን እግዚአብሔርን እያመሰገንን ነው ያለነው። ዛሬ ጌታ ቢፈቅድ ምሽት ላይ ከባለቤቴ ጋር 25 ዓመት ስንኖር በጋብቻ ጌታን ያየንባቸውን ነገሮች በሕይወት ውስጥ 25 ዓመት በጋብቻ ላልሞላችሁም፣ 25 ዓመት በጋብቻ ላልሞላችሁም፣ ከዛ በታች ላላችሁትም ላላገባችሁም ልምዶቻችንን እናካፍላችኋለን። ምሽት ላይ ከእሷ ጋር አብሬ እመጣለሁ። አሁን ግን እግዚአብሔር በመጋቢነቱ፣ በጠባቂነቱና በመሪነቱ ያደረገልንን ነገር ስናስብ ወይንም ሳስብ ለእናንተ ላካፍል ወደ ልቤ የሞላውን የእግዚአብሔርን ቃል አጭር ቃል አካፍያችሁ እወጣለሁ። መዝሙረ ዳዊት ምዕራፍ 23 ላይ ስድስት ቁጥሮች አሉ። ስድስት ቁጥሮች አሉ። ከልጅነታችን ጀምሮ በእግዚአብሔር ቤት ውስጥ ያደግን ሰዎች በቃላችን እየሸመደድን የኖርነው ቃል ነው። እሱን ቃል አብረን በጌታ በኢየሱስ ክርስቶስ ስም እናነባለን። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉውን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወት ዘመኔ ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላል ዳዊት። ይህን ክፍል የጻፈው ዳዊት መዝሙረኛው ነው። መዝሙረኛው ዳዊት ይህንን ክፍል የጻፈበትን ጊዜ በሚመለከት መጽሐፍ ቅዱስ አዋቂዎች ዳዊት በሳኦል ተሰዶ እግዚአብሔር በእጁ ላይ ከሰራው ተአምራትና ድንቅ የተነሳ በጠላትነት የተነሳበት ዳዊት ሳኦል፣ ንጉሱ ሳኦል አሳዶት በምድረ በዳ በሚንከራተትበት ጊዜ ስለ እግዚአብሔር ሲያስብ የተናገረው ቃል ነው። ዳዊትን ይህን እንዲናገር ያስቻለው ዳዊት በጊዜው የሚኖርበት ሕይወት ይህንን በተግባር የሚያሳይ ሆኖ አይደለም። ነገር ግን ዳዊት ይህንን መዝሙር ለእግዚአብሔር ሊዘምር የቻለው የማይለዋወጠው የእግዚአብሔርን ባህሪ በማሰብ እንጂ የሚለዋወጠውን በአካባቢ ሁኔታ በማስተዋል ወይም በማሰብ አይደለም። የአካባቢውን ሁኔታ አይቶ የሚዘምርበት ዝማሬ ጊዜ ቢሆን ኖሮ ዳዊት ብሶቱን ነበር የሚዘምረው። አንተ እግዚአብሔር ጠርተኸኝ፣ ቀብተኸኝ፣ እጅህን በእኔ ላይ አድርገህ በእኔ እጅ ከሰራኸው ነገር የተነሳ ይሄ ንጉሥ በወታደር በመንግስት በጀት አንድን ምስኪን እረኛ ሲያሳድድ ስለምን ዝም ብለህ ታያለህ ብሎ ነበር ይናገር የነበረው። ሚስቴን ነጥቆኝ፣ ከልጆቼ አሳዶኝ፣ አንተ ከሰራኸው ስራ የተነሳ እንደምን እንደዚህ አይነት መከራ ይደርስብኛል ብሎ ነበር መናገር የነበረበት። ዳዊት ግን እግዚአብሔርን የሚያመልከው ከእግዚአብሔር ባህሪ የተነሳ የእግዚአብሔር ማንነት ላይ ተመስርቶ እንጂ በሕይወቱ ውስጥ በሚፈራረቁ ከፍታዎችና ዝቅታዎች ላይ ተመስርቶ አይደለም። ስለዚህ በጣም ዝቅታ ውስጥ ባለበት ጊዜ ላይ፣ ለዛውም ምንም ወንጀል ሳይሰራ፣ ለዛውም እግዚአብሔር እስራኤልን ለመታደግ በእጁ ጎልያድን በመግደሉ የተነሳ የቀናው ንጉሥ አሳዶት በስደት ምድር ላይ መከራ በሚበላበት ሰዓት ላይ ይሄንን መዝሙር ሲዘምር እንመለከታለን። የእግዚአብሔርን መጋቢነት ፍንትው አድርጎ የሚገልጽ ክፍል ነው ይሄ ክፍል። እግዚአብሔር መጋቢ ነው ስንል ምን ማለት እንደሆነ ዳዊት በዚህ ስፍራ ላይ ሲናገር እንመለከታለን። ምክንያቱም ዳዊትን ያናገረው፣ ደግሜ ልነግራችሁ የምፈልገው ነገር፣ ሁኔታዎች ላይ ተመስርቶ አይደለም እግዚአብሔርን የሚያመልከው።
እግዚአብሔርን የሚያመልከው ዳዊት በእግዚአብሔር ማንነትና ባህሪ ላይ ተመስርቶ ነው። ስለዚህ ዝማሬው የእምነት ዝማሬ ነው። የእይታ ዝማሬ አይደለም። የልምምድ ዝማሬ አይደለም። የእምነት ዝማሬ ነው። እግዚአብሔር አንተ እረኛዬ ነህ ስለው እንመለከታለን። የእግዚአብሔር እረኝነት ለዳዊት የተገለጠባቸውን መንገዶች ሲናገር ዳዊት የእግዚአብሔር እረኝነት በመጀመሪያ ደረጃ እግዚአብሔር ለዳዊት በሚያስፈልገውን ነገር በመስጠት ላይ የተገለጠ ወይንም የሚገለጥ መሆኑን ሲናገር እግዚአብሔር አንተ እረኛዬ ነህ የምታሳጣኝም ነገር የለም ብሎ ሲናገር ነው የምንመለከተው። ዳዊት ብዙ ነገር ያጣ ነው። ሚስቱን አጥቷል፣ ልጆቹን አጥቷል፣ ቤቱን አጥቷል፣ የእስራኤል ሕዝብ የሰጠውን ክብር አጥቷል። ዳዊት ከቤተሰቦቹ ተነጥሎ ነው ያለው። ግን የምታሳጣኝ ነገር የለም ብሎ ሲናገር ነው የምንመለከተው። ስለ እግዚአብሔር እረኝነት ሲናገር እግዚአብሔር እረኛ ነው ስንል እግዚአብሔር መጋቢ መጋቢ እንደሆነ በዚህ ስፍራ ላይ ይናገራል። እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳት ይላል። ዳዊት እንደምታውቁት እረኛ ነው። ስለዚህ የእግዚአብሔርን መልካምነት አንድ እረኛ ለበጎቹ ከሚያደርገው መልካምነት ጋር አመሳስሎና አያይዞ ነው ሲናገር የምንመለከተው። በለመለመ መስክ ታሳድረኛለህ፣ በዕረፍት ውሃ ዘንድ ትመራኛለህ፣ ሰላምንና እፎይታን የሚሰጥ አምላክ እንደሆነ ሲናገር እንመለከታለን። የእግዚአብሔር መጋቢነት የሚያስፈልገኝን ነገር የምትሰጥ የምታሳርፈኝ አምላክ ነህ ብሎ ሲናገር ነው የምንመለከተው። የእግዚአብሔር እረኝነት ለዳዊት የሚያስፈልገውን ነገር በመስጠትና በማሳረፍ የሚገለጥ እንደሆነ እግዚአብሔር ስራ ያንን እንደሚያሳይ ዳዊት ሲናገር እንመለከታለን። ሌላው እዚህ ስፍራ ላይ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ የሚል ቃል እንመለከታለን። የእግዚአብሔር መጋቢነት እግዚአብሔር ለሚያስፈልገው ነገር በመስጠት ብቻ ሳይሆን እግዚአብሔር በራሱ በጽድቅ መንገድ በመምራትም ጭምር የሚገለጥ እረኝነት ነው የእግዚአብሔር እረኝነት። ዳዊት እንዲህ ነው የሚለው፣ ስለ ስሙ በጽድቅ መንገድ መራኝ። እኔ ጻድቅ ስለሆንኩ፣ እኔ መልካም ስለሆንኩ፣ እኔ ለእግዚአብሔር የተገዛው የታዘዝኩ ስለሆንኩ አይደለም እግዚአብሔር በጽድቅ መንገድ የመራኝ። የመራኝ ደግሞ በጽድቅ መንገድ ነው፣ በእውነት መንገድ ነው። የመራኝ ደግሞ ስለ ስሙ ብሎ ነው ብሎ ሲናገር እንመለከታለን። ስለ ስሙ ብሎ እግዚአብሔር በጽድቅ መንገድ መራኝ። እግዚአብሔር ሲመራ በጽድቅ መንገድ ነው የሚመራው። ሰው በብዙ ኃጢአት ጎዳናዎችና መንገድ እየተጓዘ የትም ፍጪው ዱቄቱን አምጪው የሚል መሪ ተከትሎ ኃጢአትን እየዋኘ እንደፈለገ እየሄደ እግዚአብሔር መርቶ እዚህ አደረሰኝን ብሎ ምስጋና ሲያዘጋጅ አሳፋሪ ነው፣ አሳፋሪ ነው። እግዚአብሔር ሲመራ በጽድቅ መንገድ ነው የሚመራው። እግዚአብሔር የውጤት አምላክ ብቻ አይደለም። እግዚአብሔር ወደ ውጤት የሚያደርሰው መንገድ የጽድቅ መንገድ እንዲሆን እግዚአብሔር ይፈልጋል። እግዚአብሔር ጻድቅ ነው በባህሪው። ስለዚህ ሲመራም በጽድቅ መንገድ ነው የሚመራ። ስለዚህ ለዳዊት የእግዚአብሔር እረኝነት በመጋቢነቱና በሚያስፈልገው ነገር በመስጠቱ ብቻ ሳይሆን በሕይወት ዘመኑም ሁሉ የሚሄድበትን መንገድ የጽድቅ መንገድ ላይ በመምራት የተገለጠ ነው። እግዚአብሔር ሲመራ በጽድቅ መንገድ ነው የሚመራው። እግዚአብሔር ምሪት ውስጥ መሆናችንን ልናውቅ ከምንችልባቸው መንገዶች ውስጥ አንዱ የምንሄድበት መንገድ ከኃጢአት የነጻ የእግዚአብሔር ሐሳብና ፍቃድ ያለበት እንደ እግዚአብሔር ቃል የሆነ የጽድቅ መንገድ መሆኑን በመፈተሽና በመለየትም ጭምር ነው። ስለዚህ እግዚአብሔር ሲመራ በጽድቅ መንገድ የሚመራ አምላክ ነው። ስለዚህ የእግዚአብሔርን እረኝነት ዳዊት የተለማመደው በጽድቅ መንገድ እግዚአብሔር እየመራው በሕይወቱ ይህንን እንደተመለከተ ያለ ስለ ስሙም በጽድቅ መንገድ መራኝ፣ በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉውን አልፈራም ይላል። የጽድቅ መንገድ በዚህ ስፍራ ላይ በሶስተኛው ላይ ደግሞ እግዚአብሔር መጋቢነት የሚያስፈልገውን ነገር በመስጠት በጽድቅ መንገድ በመምራት እንዲሁም ደግሞ በጥበቃ የተገለጠ መሆኑን ሲያሳይ ምንድን ነው የሚለው? በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉውን አልፈራም። በሞት ጥላ መሄድ ማለት፣ ጥላ ማለት ሁል ጊዜ የማይለየን የማይነጠለን፣ ፀሐይ በምስራቅ ስትሆን ጥላችን በምዕራብ ከኛ ጋር፣ ፀሐይ በምዕራብ ስትሆን ጥላችን ከምስራቅ በኩል እያየን በሕይወት ዘመን የምንኖረው ከኛ የማይለይ ነው የኛ ጥላ። ዳዊትን ልክ እንደዚሁ ፊት ለፊት ሞትን እያየ በየቀኑ ይሄድ ነበር። ምክንያቱም እሱን ለመግደል ንጉሱ ሰራዊቱን ከቷል። በመንግስት መሳሪያ በመንግስት በጀት የሚደገፍ ሰራዊት ዳዊትን ለመግደል ዕለት በዕለት ይከተለዋል። ከዚህ የተነሳ ሲመሽ ሲነጋ መች እሞት ይሁን መች ያገኙኝ ይሁን እያለ ከሞት ጋር ፊት ለፊት እየተያየ የሚኖር ሰው ነው። የሚገርመው ግን ዳዊት ያ ሁሉ ከበባና ስደትና ጦርነትና እያለበት እሱ የሚያየው የከበበውንና አጠገቡ ያለውን ሞት ሳይሆን የማይታየውን እግዚአብሔርን ከእርሱ ጋር የሆነውን ነው የሚያየው። ከዚህ የተነሳ በሞት ጥላ ብሄድ እንኳን አንተ ከኔ ጋር ነህና ክፉውን አልፈራም ሲል እንመለከታለን። ለምን? ይሄ በእግዚአብሔር ጥበቃ መተማመኑን ነው የሚያሳየው። በእግዚአብሔር ጥበቃ፣ እግዚአብሔር መጋቢነት በጠባቂነቱም ጭምር ነው የሚገለጠው። ዛሬ በተለያየ ሁኔታ ውስጥ ከሞት በማይተናነስ ሁኔታ ውስጥ የምትጓዙ የእግዚአብሔር ልጆች፣ በጽድቅ መንገድ እየተጓዛችሁ መከራና ችግር የበዛባችሁ፣ ስደት የበዛባችሁ፣ ሞት የከበባችሁ ዛሬ ዳዊትን መዝሙር እንድታስታውሱ እፈልጋለሁ። ዳዊት በሞት ጥላ ብሄድ እንኳን አንተ ከኔ ጋር ነህና ክፉውን አልፈራም ሲል እንመለከታለን። ክፉውን አልፈራም። ክፉ የምትፈሩ አላችሁ፣ የከበባችሁ ክፉ፣ ከእግዚአብሔር ጋር ሆናችሁ በጽድቅ መንገድ እየተጓዛችሁ እግዚአብሔርን እያገለግላችሁ ለእግዚአብሔር እየኖራችሁ አላችሁ። እንደ ዳዊት ይህን መዝሙር ጀምሩ። በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉውን አልፈራም። ዛሬ እኮ ሞት የሚያስፈራራ ነው። ሞት የሚያስፈራራ፣ ብዙ ክርስቲያኖች ሞትን ይፈራሉ። ሰዎች ሞትን የሚፈሩት ከሞት በላይ ሆነው እግዚአብሔር ከእነሱ ጋር መኖሩን ባለማወቅና ባለማየት ነው። ዳዊት ይህንን ስለተገነዘበ በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህ ክፉውን አልፈራም ይላል። በትሬና ምርኩዝ እነርሱ ያጽናኑኛል፣ በፊቴም ገበታን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባ። በጣም የሚገርመው ይህ የእግዚአብሔር ጥበቃ ለዳዊት ሞገስንም በመስጠት ጭምር የተገለጠ እንደሆነ ዳዊት በዚህ ስፍራ ላይ ይናገራል። አይሁዶች በጣም የሚያከብሩት ሰው ወደ ቤታቸው ሲመጣ ከሚያቀርቡት ነገር ውስጥ አንዱ ለእግራቸው ውሃና የሚቀቡበት ቅባት ነው። እኔ በኖርኩበት በሲዳማ ማህበረሰብ ድሮ ድሮ ሰዎች ከረዥም መንገድ ሲመጡ ሁለት ነገር ይቀርብላቸዋል። በእንግድነት ሲመጡ አንደኛው ለእግራቸው ውሃ ነው የሚቀርበው፣ ሁለተኛ እግራቸውን የሚቀቡበት ቅቤ ነው የሚቀርበው። እነዚህ ሁለት ነገሮች መጥቶ ከተቀቡ በኋላ ነው ወደሚበሉበትና ወደሚጠጡት የሚሄዱት። ስለዚህ ለእንግዳው ያለው ክብር የሚገለጠው እነዚህ ነገሮች በማቅረብ ነው። ልክ እንደዚሁ በአይሁዶች መካከል እንደሱ ስለሆነ እግዚአብሔር እኔን ይላል፣ እኔን ንጉሱ የሚያሳድደኝን ወንጀለኛ ተብዬ በማህበረሰቡ የተገለጥኩትን እኔን ይላል፣ ንጉሱ በበጀቱ በመሳሪያው የሚያሳድደኝን አንተ በጠላቶቼ ፊት ልክ እንደሚከበር ንጉስ፣ ይህ እንደሚከበር ትልቅ ሰው በቤቴ እንደ እንግዳ ራሴን በዘይት ቀብተህ ተቀበልከኝ አንተ። ስለዚህ ለእኔ አንተ ሞገስ ሆንከኝ፣ ሞገስ ሰጠኸኝ። ይህንን የሚያደረግከው ሊገሉኝ በሚፈልጉ በጠላቶቼ ፊት ነው ብሎ እግዚአብሔርን ያደረገለትን ነገር ሲናገር ነው የምንሰማው።
ስለዚህ የእግዚአብሔር ጥበቃ ለሱ እግዚአብሔር ከሰጠው ሞገስ ጋር የተገለጠ እንደሆነ ዳዊት ሲናገር ነው የምንመለከተው። ይህን ብቻ አይደለም ዳዊት የሚናገረው፣ ይህን ብቻ አይደለም። በጠላቶች ፊት ጽዋዬ የተረፈ ነው ይልና ቸርነቴና ምሕረቴ በሕይወት ዘመን ሁሉ ይከተሉኛል ይላል። ምን? ቸርነቴና ምሕረቴ በሕይወት ዘመን ሁሉ ይከተሉኛል፣ ከዚህም የተነሳ በቤቴ ለዘላለም እኖራለሁ። ስሙ የተባረከ ይሁን እግዚአብሔር። እኖራለሁ። እየተሰደደ ያለ ሊገደል የሚፈልግ ሰው እኔ በቤቴ ለዘላለም እኖራለሁ ብሎ confess ሲያደርግ ነው የምንመለከተው፣ ሲናገር ነው የምንመለከተው። ይህ ሰው ምን ያህል በእግዚአብሔር እረኝነት የታመነ እንደሆነ እንመለከታለን። እግዚአብሔር እረኝነት ለዳዊት የተገለጠው ወይንም ዳዊት የእግዚአብሔርን እረኝነት ያሳየው እግዚአብሔር በመጋቦቱ የሚያስፈልገውን ነገር አሟልቶ በመስጠቱ በመሪነቱና በጥበቃው ነው። እግዚአብሔር አምላካችን በሕይወት ዘመናችን ለእኔና ለባለቤቴም ያደረገልን በእነዚህ በ25 ዓመታት ውስጥ መገበን፣ በሚያስፈልገው ነገር መገበን፣ እግዚአብሔር መራን፣ ጠበቀንና ዛሬን አደረሰን። እግዚአብሔር ስም የተባረከ ይሁን። ስለዚህ እግዚአብሔር ለእኔና ለእናንተም መልካም እረኛ ነው። የሚያስፈልገንን የሚሰጠን እረኛችን ነው። የሚጠብቀን እረኛችን ነው። የሚመራን እረኛችን ነው። በእግዚአብሔር እንደ ዳዊት እንታመን። ይህ ነው መልእክት ዛሬ። ጌታ ይባርካችሁ።